ፊት ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። አምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችንም የሐዋርያት ሥራ ምዕራፍ 2ን አውጥተን በእግሮቻችን ቆመን ጥቂት ሐሳብ አብረን እናነባለን። በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። አዎ፣ መንፈስ ቅዱስን እስክትቀበሉ ከኢየሩሳሌም አትውጡ ነው ያላቸው። መንፈስ ቅዱስን እስክትቀበሉ ድረስ። ዮሐንስ በውሃ አጥምቆ ነበረ። ከጥቂት ቀን በኋላ ግን እናንተ በመንፈስ ቅዱስ ትጠመቃላችሁ አላቸው። መንፈስ ቅዱስ ለእኛ ምን እንደሆነ በአጭር ቃል ልናገር። ኢየሱስ ክርስቶስ ከደቀ መዛሙርት ጋር በነበረበት ጊዜ ሁሉ ነገራቸው ነው። መረባቸውን ትተው ተከትለውታል። እና መመራት ቢፈልጉ በሱ ነው። ኃይል ቢፈልጉ በሱ ነው። ምሪት ቢፈልጉ በሱ ነው። ለዚህ ነው እሄዳለሁ ባላቸው ጊዜ በጣም ያዘኑት ከዚህ የተነሳ ነው። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ አብሯቸው እንደነበረ መንፈስ ቅዱስ ለእኔና ለእናንተ ደግሞ ለደቀ መዛሙርት ኢየሱስ ክርስቶስ የነበረውን ሁሉ ነው ለኛ። ያለ እሱ አንዳች ነገር ማድረግ አንችልም። ስለዚህ የግድ እሱን መፈለግ አለብንና ሳትቀበሉ ከዛ አትውጡ አላቸው። እሺ ባሉ ጠበቁ። ምዕራፍ 2 ቁጥር 1 ላይ ባለፈ ሳምንት እንዳየነው በዓለ 50 የተባለው ቀን በደረሰ ጊዜ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዱም መንፈስ ቅዱስ ሞላባቸው ይላል። ይሄ በጣም ደስ ይለኛል። በጥቂት ሰዎች ላይ አይደለም፣ በ12ቱ ብቻም አይደለም፣ በሁሉም ላይ መንፈስ ቅዱስ ሞላባቸው። ሃሌሉያ! በሁሉም ላይ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። እዚች ጋ ነው ያቆምነው። ለበዓለ 50 ከተለያየ ሀገር የመጡ ብዙ ሕዝብ ነበሩ በዛ አካባቢ። ሉቃስ ይህንን ሲጽፍ ከሰማይ በታች ካሉ ሕዝብ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይላል። ከ15 ሀገር የመጡ በኢየሩሳሌምም ደግሞ የሚኖሩ በጣም ብዙ ሰዎች በዛ አካባቢ ነበርና ይህንን ድምፅ በሰሙ ጊዜ ሁሉ ሰው 120ዎቹ ወደ ነበረበት ስፍራ መጡ፣ ተሰበሰቡ፣ በዛ መጡ። ቁጥር 11 ላይ ሁሉም ተገረሙና ስለሆነው ነገር። ምንድን ነው የሆነው? እነዚህ ሰዎች በመንፈስ ቅዱስ በተሞሉ ጊዜ በተለያየ ቋንቋ ይናገሩ ስለነበር ከተለያየ ቦታ የመጡት ሰዎች ደግሞ በገዛ ቋንቋቸው እነዚህን የገሊላ ሰዎች ሲናገሩ ስለሰሟቸው በጣም ተገረሙ። በጣም በጣም ተገረሙ። ባለፈ ሳምንት እንዳልነው ከአረብ ሀገር የመጡት በአረብኛ ይሰሙ ነበረ። ከግብፅ የመጡት በዛ ቋንቋ ይሰሙ ነበር። ከጣሊያን ሀገር የመጡት በጣሊያንኛ ይሰሙ ነበር። እና በጣም ተገረሙና እንደዚህ ብለው ተነጋገሩ እርስ በርሳቸው፣ እንጃ ይሄ ምን ይሆን አሉ። ትልቅ ጥያቄ ነው። ይሄ ምንድን ነው የምንሰማው? እነዚህ ሰዎች ከአካባቢው አልወጡም፣ ነገር ግን የእኛን ቋንቋ ይናገራሉ፣ የተለያየ ቋንቋ ይናገራሉ። እና ይሄ ነገር ምንድን ነው ብለው ጥያቄ ጠየቁ። ወዲያውኑ ደግሞ ሌሎች መልስ ያላቸው የመሰላቸው ሰዎች ሐዋርያቶች መልስ እስኪመልሱ ድረስ አልጠበቁም። ከመካከላቸው ሌሎች ተነሱና ደግሞ እኛ መልስ አለን አሉ። ምንድን ነው? እሺ ካወቃችሁ ንገሩን ሲባሉ፣ አይ እነዚህ ሰዎች ጉሽ ጠጅ ጠግበው ነው፣ ስካር ነው እንዲህ የሚያናግራቸው ብለው ተናገሩ ይላል። የዛሬ መልእክቴ ምንድን ነው የሚለው? ይሄ ያ ነው የሚል ነው። በሚቀጥለው ሳምንት ያ ደግሞ ይሄ ነው በሚል ሐሳብ እንነጋገራለን። ጴጥሮስ ግን ተነሳና ወገኖቼ እናንተ እንደምታስቡት አይደለም። ለዚህ ነገር እኔ መልስ አለኝ፣ መጽሐፍ ቅዱሳዊ መልስ አለኝ። ይሄ ማለት ያ ነው ብሎ ተናገረ። ያ ምንድን ነው ብለን ብንጠይቅ በነቢዩ በኢዩኤል አንደበት እግዚአብሔር እኮ እንደዚህ ብሎ ተናግሯል። በመጨረሻ ቀን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሎ ነበረ። በዚያን ጊዜ ያ እግዚአብሔር በነቢዩ ኢዩኤል የተናገረው ነገር ይሄው አሁን ሆኗል። ይሄ ማለት ያ ነው። እግዚአብሔር የተባረከ ይሁን። ማሳሰቢያ ልስጣችሁ። የመንፈስ ቅዱስ ዘመን ውስጥ ስላለን፣ እግዚአብሔርን በጣም እየፈለግነው ስለሆነ፣ እግዚአብሔር ደግሞ ከፈለግነው ታማኝ ነው ስለሚገኝ፣ ሃሌሉያ። በዛ ዘመን የሆነው ይሄ የእግዚአብሔር በረከት በእኛ መካከል ስለሚሆን፣ በልጆቻችን ስለሚሆን፣ ይሄን ጥያቄ ካሁኑ መመለስ ስላለብን ማሳሰቢያ ልስጣችሁ። መንፈስ ቅዱስ እኛነታችንን ሲረከበን፣ መንፈስ ቅዱስ ቤተ ክርስቲያናችንን ሲረከብ፣ መንፈስ ቅዱስ አገልግሎታችንን ሲረከብ፣ መንፈስ ቅዱስ ሲሞላብን አንድ የማይቀር ነገር አለ። ምን አለ መሰላችሁ? ጥያቄ ይኖራል። መንፈስ ቅዱስ ሲሞላብን፣ በሁላችንም ላይ የእግዚአብሔር መንፈስ ሲመጣ አንድ ነገር አነጋገራችን ይለወጣል፣ አኗኗራችን ይለወጣል፣ ፍላጎታችንም ይለወጣል፣ አገልግሎታችን ይለወጣል። ከዚህ የተነሳ ሰዎች ይጠይቃሉ። ጓደኞች እንኳን ኖሮን የእግዚአብሔር መንፈስ ሲሞላብን በጓደኝነታችን እንደ ድሮ መቀጠል አንችልም። ለየት ያለ ነገር በእኛ ሕይወት ውስጥ ይከሰታል። ስለዚህ ምን ሆና ነው እንደዚህ የምትሆነው? ምን ሆኖ ነው እንዲህ የሚሆነው የሚባሉ ጥያቄዎች በየዘመናቱ ይፈጠራሉ። ሰሞኑን አንድ biography የሰዎችን ሳጠና ከ100 ዓመታት በፊት በኖርዝ አይላንድ ትልቅ revival ይሄ ነው የማይባል ተነሳ። በዛ revival በጣም ይሄ ነው የማይባል በጣም ብዙ ነገር እግዚአብሔር ያደርግ ስለነበረ የእግዚአብሔር ሰዎች፣ ታላላቅ የእግዚአብሔር ሰዎች እንኳን በዛ revival አልተስማሙም ነበር። ከነዛ መካከል የገረመኝ ነገር በጣም የምወዳቸው biography ዎች አሉ። እንደነ ጆን ዌስሊ ያሉ ሰዎች በጣም ሕይወታቸው ይማርከኛል። ጆን ዌስሊ በሕይወት ዘመኑ ከሚያገኘው 100% ገንዘብ ሁል ጊዜ 90%ቱን ለእግዚአብሔር ስራ ነበር የሚያውለው። እግዚአብሔር በጣም በዘመኑ በትንሹ የተነሳ እግዚአብሔር ደግሞ በጣም ያከበረው ሰው ነው። ሌላ ደግሞ ጆርጅ ዊትፊልድ የሚባል ትልቅ ስራ የሰራ፣ ብዙ ሰዎች ሕይወቱን biography ውን ያነበቡ ሰዎች ናቸው። ትልቅ ስራ ሰርተዋል። እስከ ዛሬ የሚኖር ብዙ ስራ ሰርተዋል። በዛን ጊዜ ግን በተነሳው revival ላይ ጥያቄ ነበራቸው። ምንድን ነው ይሄ የሚሆነው? እንዴት እንደዚህ ሊሆን ቻለ? ብዙ ነገር ቢሰራም፣ ምንም እንኳን እግዚአብሔር ሰዎች ቢሆኑ፣ ምንም እንኳን በሕይወታቸው አልፎ እግዚአብሔር ብዙ ነገር ቢያደርግ፣ ምንም እንኳን እስከ ዛሬም የምናከብራቸው ሰዎች ቢሆን፣ የሚቀር የቆመ የቆየ ስራ ቢኖራቸው እንኳን ጥያቄ ነበራቸው። ይሄ ነገር ከእግዚአብሔር አይደለም ይሉ ነበር። ጆናታን ኤድዋርድ የሚባል ሰው ደግሞ ሌላ በጣም የታወቀ philosopher፣ አስተማሪ፣ ፕሮፌሰር የነበረ ሰው፣ ይሄ ሰውዬ ደግሞ ይሄ ነገር ይሄ movement ከእግዚአብሔር ነው ብሎ ይናገር ነበር። ከነዛ ሰዎች ጋር በሀሳብ አይስማማም ነበር። ጆናታን ኤድዋርድ ግን ስሜታዊ ስለሆነ አይደለም። እንዲያውም በጣም logical የሆነ በጣም ጠያቂ አይምሮ ያለው ሰው እንደሆነ ይነገርለታል። ቢሆንም ጆናታን ይሄ ከእግዚአብሔር ነው ይላል። እነዛ ሰዎች ደግሞ በፍጹም ይሄ ከእግዚአብሔር ሊሆን እንዴት ይችላል ብለው ጥያቄ ይጠይቁ ነበር። ምን ለመናገር ፈልጌ ነው? ሁል ጊዜ አሁን እንደተቀመጥነው ሳይሆን መንፈስ ቅዱስ በእኛ ላይ ሲመጣ፣ ሃሌሉያ፣ የእግዚአብሔር ክብር ሲሞላብን ከዛ ቀጥሎ የምታዩት ነገር ጥያቄ ነው። ምንድን ነው እየሆነ ያለው ነገር የሚል ጥያቄ አለ። መጽሐፍ ቅዱሳዊም ነው ደግሞ። እንደምታዩት እነዚህ ሰዎች ምን እያደረጉ ነው? በገዛ ቋንቋችን የእግዚአብሔርን ድንቅ ስራ ሲያወሩ እንሰማቸዋለን። እረ ለመሆኑ ምን እየሆነ ነው ብለው ጠየቁ። ሐዋርያው ጴጥሮስ እንዴት እንዲህ አይነት ነውረኛ ጥያቄ ትጠይቃላችሁ ብሎ አልተናደደም። ይሄ አሁን መጠየቅ አለበት። 9 AM ነው። ይሄ የስካር ጊዜ ነው። እንዲህ አይነት ጥያቄ ለምን ትጠይቃላችሁ ብሎ አልገሰጻቸውም። ወይም ስለ ራሱና ስለ 120ዎቹ አባቴ ይሙት እኛም አናውቀውም፣ ዝም ብለን ተሰብስበን እያለ ምንጥቅ አውሎ ንፋስ የሚመስል ድምፅ መጣ። እኛም አላጣራነውም እና እስቲ ትንሽ ቆዩ ምናምን ብሎ የተናገረ ይመስላችኋል ጴጥሮስ? No, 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 no። ጴጥሮስ ምንድን ነው ያለው? እነሱንም አልተቃወመም። ነገር ግን ለተጠየቀው ጥያቄ እኔ መልስ አለኝ አለ። እኔ መጽሐፍ ቅዱሳዊ መልስ አለኝ። ይሄ ማለት ያ ነው አለ። እግዚአብሔር የተባረከ ይሁን። ሃሌሉያ። ጴጥሮስ ለእኔና ለእናንተ ምክር ሲሰጠን ለሚጠይቋችሁ ሁሉ ሃሌሉያ መልስ እንዲኖራችሁ ይላል። መጽሐፍ ቅዱሳዊ መልስ እንዲኖራችሁ። በእግዚአብሔር መንፈስም ብዙ ነገር እየተበላሸ ነው። ብዙ ነገር እየጠፋ እንደሆነ እናውቃለን። ነገር ግን ለምናደርገው ሆነ ለምንመልሰው ነገር መጽሐፍ ቅዱሳዊ መልስ እንዲኖረን እግዚአብሔር ይርዳን። አሜን። ጴጥሮስ እንደዚህ አለ። ተመልከቱ፣ መላምት አልሰጠም፣ ድምፅ ብልጫ አልተቀበለም። እንዲህ ብሎ ተናገረ። ይሄ ማለትማ ያ ማለት ነው ብሎ ተናገረ። ምንድን ነው ደግሞ ያ ስሉት፣ ይሄ በአዲስ ኪዳን እየሆነ ያለው ነገር በብሉይ ኪዳን የተነገረ ትንቢት ነው። እግዚአብሔር ከብዙ ነቢያቶቹ መካከል ኢዩኤልን ለዚህ መርጦ ነበረ። ጊዜውንና ወቅቱን ልንገራችሁ። ኢዩኤል ነቢይ በነበረበት ጊዜ በእስራኤል ሀገር ችግር ነበረ። የችግር ምክንያት ሁል ጊዜ ኃጢአት ነው። ኃጢአት ሁል ጊዜ የውድቀት፣ የሽንፈት፣ የድካም ምክንያት ነው። እግዚአብሔርን ስንታዘዝ ሁል ጊዜ ደግሞ የመባረክ፣ የመለምለም፣ የመበርታት፣ የኃይል ምልክት ነው። እግዚአብሔር ይመስገን። እና በዛን ጊዜ ህዝቡ እግዚአብሔርን ባለመታዘዙ እግዚአብሔር ዝናብ ከለከለ። ከዚህ የተነሳ የእህል ቁርባን ወደ እግዚአብሔር ቤት የሚመጣ አልነበረም። የመጠጥ ቁርባን ለእግዚአብሔር የሚቀርብ አልነበረም። ካህናቶች ያለቅሱ ነበረ ለእግዚአብሔር ምን እንስጥ ብለው፣ ምክንያቱም ገበሬዎች የሚያመጡት ስጦታ ስላልነበራቸው። ገበሬዎች ደግሞ አፈሩ ይላል ኢዩኤል። ወይ ጉድ! ምን ይዘን እንውጣ፣ እጃችን ባዶ ነው ይሉ ነበረ። ትንሽ እንደው ሰብል የሚመስል ነገር እንኳን ቢመጣ የእግዚአብሔር ቃል ምን ይላል? ከአንበጣ የተረፈውን ተምች፣ ከተምች የተረፈውን ኩብኩባ፣ ከኩብኩባ የተረፈውን ደጎብያ በላው ይላል። ስለዚህ ምድረ በዳ በነበረበት ጊዜ፣ ህዝቡ በኃይል ጥያቄ በነበረው ጊዜ ኢዩኤል እንደዚህ አለ። አሁን ትክክለኛ ቦታ ናችሁ። በራሳችሁ ምንም ነገር ማድረግ እንደማትችሉ አውቃችኋል። የእግዚአብሔር መንፈስ ግን እንደዚህ ይላል። ክብር ለእግዚአብሔር ይሁን። ምዕራፍ 2 ቁጥር 18 ላይ እግዚአብሔር ስለ ምድሪቱ ቀንቷል። ህዝቡ ስራብ፣ ህዝቡ ስጠማ፣ ህዝቡ ስቸገር አይቶ እግዚአብሔር ለህዝቡ ምን ሆኗል ይላል? ቀንቷል። ለህዝቡ እግዚአብሔር ራርቷል። እግዚአብሔርም መልሶ እነሆ እህልና ወይንን ዘይትንም ደግሞ እሰድላችኋለሁ አለ። ከዛስ ምዕራፍ 2 ቁጥር 28 ላይ እግዚአብሔር እንደገና እንደዚህ ብሎ ተናገረ። ከዚህ በኋላ እንደዚህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ ምን አደርጋለሁ? እስቲ አንድ ላይ አፈሳለሁ ብሎ የዛሬ 800 ዓመት ለዛን ጊዜ ማለት ነው። 800 ዓመት በፊት እግዚአብሔር ይህንን ተናገረ። ሃሌሉያ! ትዝ ይላችኋል። ጌታ ኢየሱስ ክርስቶስ አንዱ ያደረገው የሐዋርያትን አእምሮ ከፍቶላቸው ነበረ። መጽሐፍትን እንዲረዱ አድርጓቸው ነበረ። ከዚህ በኋላ ጴጥሮስ ችግር አልነበረበትም። መዝሙርን ይገልጥ ነበረ። አሁን ወደ ትንቢት ይዞን ይሄዳል። ሃሌሉያ! የኢዩኤል መጽሐፍ ላይ እኮ እግዚአብሔር እንደዚህ ተናግሮ ነበር ይላቸዋል። አሜን አሜን። ከዚህ በኋላ እንደዚህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። በስጋ ለባሽ ሁሉ ላይ፣ በወንዶችም ላይ፣ በሴቶችም ላይ፣ በሽማግሌዎች ላይ፣ በወጣቶች ላይ፣ የጌታን ስም በሚጠራ ላይ ሁሉ መንፈሴን አፈሳለሁ ብሎ እግዚአብሔር ተናግሯል። ስለዚህ ይሄ ማለት ያ ነው ብሎ ነገራቸው። እግዚአብሔር ይመስገን። እግዚአብሔር ይመስገን። የእግዚአብሔርን ቃል appreciate የምናደርገው እንደዚህ ነው። ከብዙ ዘመናት በፊት እግዚአብሔር በነቢያቶቹ የተናገረውን ነገር በአዲስ ኪዳን ማድረጉን ስናይ የእግዚአብሔር ቃል ምን ያህል ሰባት ጊዜ በእሳት ነጥሮ ከወጣው ብር የበለጠ የነጠረ ንጹሕ እንደሆነ እናያለን። እግዚአብሔር የተባረከ ይሁን። ከዚህ ሐሳብ ሶስት ነገሮችን አብረን እንመልከት። ምን ነበረ ኢዩኤል በዛን ጊዜ ይህንን ትንቢት ሲያመጣ ከኢዩኤል አገልግሎትና አሁን ሐዋርያት ሥራ 2 ላይ ያነበብነውን ክፍል ስናይ ምንድን ነው የምንማረው? ስለ እግዚአብሔር ምንድን ነው የምንማረው? አንደኛ ነገር እግዚአብሔር የሰጠውን ተስፋ ይፈጽመዋል። አቤት አቤት አቤት! እግዚአብሔር የሰጠውን ተስፋ ጋራንቲ ነው፣ ያደርገዋል። ክረምት አልፏል፣ በጋ አልፏል፣ ብዙ ነገር ተለዋውጧል።
የተረሳ ይመስላል። እግዚአብሔር ግን ያን ጊዜ የተናገረውን ነገር ሰዓቱን ወቅቱን ጠብቆ አሁን ሲያፈሰው እንመለከታለን። እኔና እናንተ ብዙ ጊዜ ቃል እንገባለን። ከዛ በኋላ የገባነውን ቃል መፈጸም ያቅተናል። ለምንድን ነው መፈጸም የሚያቅተን? Simply pledge ወይ እናደርጋለን። በዚህ ምሳሌ ከገባን ለ scholarship pledge እናደርጋለን፣ ደግሞ ለ building pledge እናደርጋለን፣ ደግሞ ለ mission pledge እናደርጋለን። Pledge ስናደርግ ከልባችን ተነሳስተን ነው። በቃ ይሄ ነገር መሰራት አለበት ብለን pledge እናደርጋለን። ግን ብዙ uncertainties አሉ። ወይ ከስራ ተባረናል፣ ቃል የገባነውን ነገር መፈጸም ያቅተናል። ወይም ደግሞ ያላሰብነው ወጪ ይመጣል። ከዛ በኋላ እንደ ይህንን ሁሉ ማድረግ ስለማልችል ከዚህ ልቀንስ እንላለን። ነገ የሚባለውን ነገር እኛ ማየት አንችልም። ነገን እኛ መቆጣጠር አንችልም። ወደ እግዚአብሔር ወደ አምላካችን ግን ስንመጣ የመጨረሻውን ከመጀመሪያው አውቆ ስለሆነ ቃል የሚገባው፣ ክብር ለጌታ ይሁን። አደርጋለሁ ካለ ያደርጋል። ሃሌሉያ። ስለዚህ እግዚአብሔር በሕይወታችን አደርጋለሁ ያለውን ነገር እስቲ ተመልከቱ። እግዚአብሔር አደርጋለሁ ያለውን፣ ሃሌሉያ። ለዮሴፍ ህልም አሳየው። ገና ገና ወጣት ሆኖ ያየውን ህልም ለወላጆቹ ተናገረ። ህልሙ እንኳን ማየት እንዲረሳ የሚያደርግ ብዙ ችግሮች በሕይወቱ አልፈዋል። እግዚአብሔር ግን ያለውን ነገር አደረገ አላደረገም? ኧረ ክብር ለጌታ ይሁን። አብርሃምን እግዚአብሔር እንደዚህ ያለው፣ ሰጠሃለሁ አለው። አይ አሁንማ አርጅቻለሁ፣ በቤት ያለ ደማስቆ ሰው አለ፣ እሱኑኑ በቃ አጽናልኝ፣ እሱ ልጅ ይሁነኝ ነው። ከአብራኪ ልጅ ይመጣል፣ በሱ ነው እኔ የምባርክ ያለው። ሲጠብቁ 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 እድሜያቸው ሄደ። ታውቃላችሁ እግዚአብሔር ምን ነበር የሚጠብቀው? አድራጊው እሱ እንደሆነ ያውቁ ዘንድ፣ አብርሃምም ያውቅ ዘንድ፣ ሳራም ታውቅ ዘንድ ብዙ ነገር ካስጨረሳቸው በኋላ በእድሜያቸው መጨረሻ እግዚአብሔር ያደረገውን ታውቃላችሁ። ግን ስለ ሳራ ዕብራውያን ምዕራፍ 11 ቁጥር 11 ላይ እንደዚህ ይላል። አሁን ሳራ አሰበች፣ ካሁን በኋላ በእውነት የሴት ወግ ቀርቶብኛል፣ እንደገና በዕድሜ አርጅቻለሁ፣ ልጅ ልወልድ እችላለሁ ወይ ብላ ካሰበች በኋላ አንድ ነገር ላይ ደረሰች። ምን አለች ሳራ? የተናገረው እግዚአብሔር እሱ የታመነ እንደሆነ ስለቆጠረች በእምነት በረታች እንጂ አልደከመችም ይላል። እኔ ደክሜያለሁ፣ ተናጋሪው ግን አይደክምም። እኔ ብዙ የማይሆን ምልክት አይቻለሁ፣ ተናጋሪው ግን ያደርገዋል። እግዚአብሔር የተባረከ ይሁን። አመነች እንጂ ባለማመን ምክንያት ተስፋ አልቆረጠችም ይላል። ተስፋ የቆረጣችሁ ሰዎች የምስራች አለኝ ዛሬ። ሃሌሉያ። ሁኔታችን እግዚአብሔርን አይከለክልም። ሁኔታችን እግዚአብሔርን አያቆምም። እዚህ ትንቢት ላይ የምናየው አንድ የመጀመሪያው ነገር የእግዚአብሔር ታማኝነት ነው። ሁለተኛ በኢዩኤል ላይ የተነገረው ሌላው ነገር ምንድን ነው? መንፈሱን ማፍሰሱ ብቻ ሳይሆን ይሄ መንፈስ ለሁሉ በስጋ ለባሽ ሁሉ ላይ ይሄ እንደሚመጣ ነው። ልዩነት ስላለው ነው። በብሉይ ኪዳን በሁሉ ላይ አይመጣም ነበር የእግዚአብሔር መንፈስ። መንፈሴ በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎቻችሁ ህልምን ያልማሉ፣ ጎበዞቻችሁ ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን ምን አደርጋለሁ? እስቲ አንድ ላይ፣ ኧረ ክብር ለጌታ ይሁን። በሁሉም ላይ ነው። Candidate ነን እያንዳንዳችን። ኧረ ክብር ለጌታ ይሁን። Candidate ነን ሁላችንም። የጌታን ስም እስከ ጠራን፣ ኢየሱስ እኮ ስጋ ለባሽ የምለው ጌታን የማያውቁትን ሁሉ ማለቱ አይደለም። ነገር ግን የጌታን ስም የሚጠራ ለዚህ ለእግዚአብሔር መንፈስ candidate ነው። ዛሬ በእነሱ ላይ አፈሳለሁ። በነማ? በወንዶችም ላይ፣ ሌሎችስ በሴቶች ላይ፣ ሌሎችስ ሽማግሌዎች ላይ፣ ቀጥሎ ደግሞ ወጣቶች ላይ። ማን ቀረ? የትኛውንም ጾታ፣ የትኛውንም ቋንቋ የሚወክሉ ሰዎች ናቸው በዚህ ስፍራ ያሉት። አንዳንድ ጊዜ movement ሲነሳ፣ እግዚአብሔር revival ሲጀምር የምንሳሳተው ነገር ይኖራል። ሽማግሌዎችም እነዚህ በፍጹም የድሮውን ነገር የማያውቁ ሰዎች ናቸው። እንግዲህ ራሴን ከሽማግሌዎች ጋር ልመድብና ነው፣ እንደዚህማ ሊሆን አይችልም፣ እግዚአብሔርን አውቀነዋል፣ በእንደዚህ ነው መሆን ያለበት ብለን የምናሰምረው መስመር ይኖራል። ከዛ ሰዎች እንዳይወጡ ለማድረግ ማለት ነው። ግን ለእግዚአብሔር ቀንተን ነው።
በሌላ አማካይነት ደግሞ ወጣቶች ይመጡና እነዚህ ጊዜ ያለፈባቸው ፈጽሞ ይሄ ነገር አልገባቸውም ይላሉ። ነገር ግን የእግዚአብሔር መንፈስ ወንድሞች እህቶች ሆይ ለወጣቶችም ነው ለሽማግሌዎችም ነው። ስለዚህ በዕድሜ ጎራ እንዳትይዙ ከአሁኑ ማስጠንቀቂያ ልስጣችሁ፣ የሚመጣ ነገር ስላለ። እግዚአብሔር የተባረከ ይሁን። እግዚአብሔር ወደ ኢያሱ መጣና አንድ ነገር አለው። ምን አለው? ከሙሴ ጋር እንደነበርኩ አንተ ጋር እሆናለሁ አለው። አይገርማችሁ? እኔ ከአንተ ጋር እሆናለሁ ማለት በቂ አይደል? ግን ከአንተ ጋር የሚሆነው እንዴት ነው? ከሙሴ ጋር እንደነበርኩ። ለምን? ሙሴ አርጅቶ ተለውጧል፣ እኔ ግን አልተለወጥኩም። ሃሌሉያ! የሙሴ የሽማግሌው አምላክ የኢያሱ የወጣቱም አምላክ ነው። ሃሌሉያ! ክብር ለጌታ ይሁን። የሁሉ አባት የሁሉ ጌታ ይህንን መንፈስ ስልክልን ለሁላችንም ሲያፈሰው፣ ሃሌሉያ! ክብር ለሱ ይገባዋል። ዘሁልቅ ምዕራፍ 11 ላይ ሙሴ ደከመኛ ደከመኝ፣ ህዝቡ በቃ የታለ ምን በላው ነገር የለንም ምናምን ስሉ፣ ያው ከዛም በፊት ደክሞታል። ታውቃላችሁ፣ ይሄ depression ምናምን ምናምን የምንለው ነገር በሙሉ ስለ ነገ ማየት ሲያቅተን ነው። ስለ ነገ የሚያውቅ እግዚአብሔር መንፈስ እኛ ውስጥ ሲገባ depression ን ጠርጎ ይወስደዋል። እግዚአብሔር ይመስገን። ሙሴ ነገን ማየት አልቻለም። እንዴት አድርጌ ነው የሚቀጥለው በዚህ በአገልግሎት? ብቻዬን አልችልም እና እኔ ወለድኳቸው ወይ ከኔ ማህፀን ነው የወጣው የህዝብ፣ እንዳውም እነሱ ይኑሩ እኔን ግደለኝ ብሎ እግዚአብሔር ፊት ቀረበ። በኋላ እግዚአብሔር መቼም እግዚአብሔር አንዳንድ ጊዜ የእሱ መለኮታዊ ፈቃዱ ባይሆንም እንኳን permissive will የሚባል ነገር አለ። አያችሁ፣ permissive will ማለት okay የመጀመሪያውን ካልፈለጋችሁ እስቲ በዚህ በሁለተኛው ሞክሩ ይላል። ስጋ ስጋ አሉ። ይሄ የእግዚአብሔር ሐሳብ አልነበረም። ስጋን ሰጣቸው። የሰጠው ግን መለኮታዊ ሐሳቡ ስለሆነ ሳይሆን it is his permissive will፣ እሺ ያው ብሉ አላቸው። ነገር ግን ለነፍሳቸው ክሳት ይላከባቸው ይላል። የሙሴንም ደግሞ ሐሳብ ስታዩ ፈቃዱ በሙሴ አማካይነት ህዝቡ ከግብፅ ወጥቶ ወደ ተስፋይቷ ምድር እንዲገባ ነው። ሙሴ ግን መንገድ ላይ ደከመኝ አለ። እኔ ብቻዬን ለምንድን ነው የምንከራተተው ስል እግዚአብሔር እንደዚህ ብሎ ተናገረ። እንግዳውስ ከእስራኤል ሽማግሌዎች 70 ሰዎችን አምጣቸውና ከዛ በኋላ ወደ መገናኛው ድንኳን አምጣ፣ እኔም ወርዳለሁ በደመና፣ ከዛ አንተ ላይ ያለውን መንፈስ በ70ውም ላይ አደርጋለሁ፣ ከዛ 70ውም እንዳንተ ሆነው ያገለግላሉ ይለዋል ሙሴ። ሙሴ በዚህ ሐሳብ ተስማማና 70 ሰዎች ጠራ። 68ቱ ተገኙ፣ ሁለቱ ግን ቤታቸው ቀሩ። ሁለቱ አልነበሩም። ግን የእግዚአብሔር መንፈስ ለ70ዎቹ የታዘዘው እግዚአብሔር መንፈስ 68ቱም ላይ ሲያርፍ ሰፈር ውስጥ ያሉ ደግሞ ሁለት ሰዎች በሰፈር ውስጥ የእግዚአብሔር ሕዝብ በኃይል ሲመጣ ትንቢት መናገር ጀመሩ። ብልዳድና ሞዳድ የሚባሉ ሰዎች ናቸውና prophesize ማድረግ ጀመሩ። ነግሬያቸዋለሁ። ጥያቄ ይዞ ይመጣል እግዚአብሔር መንፈስ ሲመጣ አትርሱ እሱን። በሰፈር ያሉ ሰዎች who are you ማለት ጀመሩ። እናንተ ማን ናችሁ? እንዳውም ቶሎ ብሎ ሪፖርቱን ለኢያሱ ተናገሩ። ጌታችን ሙሴ ብቻ ማድረግ ያለበትን ነገር ሲያደርግ አገኘናቸው ብሎ ለኢያሱ ሲናገሩ፣ ኢያሱ ደግሞ ታማኝ ሎሌ ነው ለሙሴ። ምን አለ? ከልክላቸው እንጂ አለ። ከልክላቸው፣ አቁማቸው። ሙሴ ምን ተናገረ መሰላችሁ? እኔ ምን ገዶኝ፣ ህዝቡን ሁሉ እግዚአብሔር ነቢያት ቢያደርግ ሁሉም ትንቢት ቢናገሩ እኔ ምን ገድ አንተ ለእኔ ትቀናለህ? የእኔ ግን የውስጥ ምሻት ህዝብ ሁሉ በመንፈስ ቅዱስ እንዲሞላ ነው። እግዚአብሔር የተባረከ ይሁን። አረ ባካችሁ እግዚአብሔር በመንፈሱ ይሙላን። ይሄ የእግዚአብሔር መንፈስ ለእኛ ለሁላችንም ነው። ይሄ የእግዚአብሔር መንፈስ በሐዋርያት ሥራ ምዕራፍ 2 ላይ የፈሰሰው የወረደው የእግዚአብሔር መንፈስ ሙሴ ቢሆን ብሎ የተመኘው መንፈስ ነው። ቢሆን I wish ጌታዬም ቢያደርግ ህዝቡን ሁሉ በመንፈስ ቅዱስ ብሞላ ሁሉም ትንቢት ብናገር የውስጥ ደስታ ነው ብሎ የተመኘው ነው። ይሄ በሐዋርያት ሥራ ምዕራፍ 2 ላይ የተገለጸው የእግዚአብሔር መንፈስ ኢዩኤል ይሆናል አንድ ቀን በመጨረሻ ዘመን አሁን ባይሆንም ይሆናል ብሎ ትንቢት የተናገረው የእግዚአብሔር መንፈስ ነው። እግዚአብሔር የተባረከ ይሁን። ይሄ የእግዚአብሔር መንፈስ የእግዚአብሔርን ታማኝነት ያረጋግጥልናል። አልፎ የሚሰራውን የእግዚአብሔርን ታማኝነት ያረጋግጥልናል። ይሄ የእግዚአብሔር መንፈስ ደግሞ ለሁሉ ቋንቋ የማይለይ፣ ዘረኝነትን የማያውቅ፣ የትምህርት ደረጃን የማይለይ፣ ጾታን የማይለይ ለሁሉ አምላካችን፣ አረ ክብር ለጌታ ይሁን። እግዚአብሔር መንፈሱን ስልክልን እንመለከታለን። ሶስተኛና የመጨረሻው የእግዚአብሔርን ቸርነት የምናይበት መንፈስ ነው ሐዋርያት ሥራ ምዕራፍ 2 ላይ የፈሰሰው። እኔና እናንተ ከምናስበው በላይ ዛሬ ጠዋት እግዚአብሔር በመንፈስ ቅዱሱ ሊሞላን ይፈልጋል፣ ሊባርከን ይፈልገናል። ካለንበት ድርቀት አውጥቶ ልምላሜ ውስጥ ሊጨምረን እግዚአብሔር ይፈልጋል። ክብር ለጌታ ይሁን። ጌታ እንደዚህ አለ አንድ ጊዜ፣ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ ክፋት የሌለው የሰማይ አባታችሁ መንፈስ ቅዱስን ለሚለምነው እንዴት አብልጦ አይሰጣቸውም ይላል። ስለዚህ የእግዚአብሔር ልብ ለእኔና ለእናንተ የሚመሰላችሁ generously በዚህ መንፈስ እኛን ሊባርከን ነው። አንዳንዶቻችን really ይወደኛል፣ ግን ይሄን ያህል እኔን በእግዚአብሔር መንፈስ የማጥለቅለቅ እንደዚህ ነው እግዚአብሔር ለእኔ ያለው ልብ ልትሉ ትችላላችሁ። በኢዩኤል ላይ መንፈሴን ይኸውላችሁ እንደ ካፊያ ወይም እንደ ጠብታ ይመጣል አይደለም ያለው። መንፈሴን በስጋ ለባሽ ሁሉ ላይ ምን አደርጋለሁ ነው ያለው? አፈሳለሁ። I'm going to pour out፣ በእናንተ ላይ አፈሰዋለሁ። ሃሌሉያ! ይሄ መልካም አምላክ፣ ይሄ መልካም አባት በእናንተ ላይ መንፈሴን አፈሳለሁ። ሐዋርያት ሥራ 2:33 ላይ ጴጥሮስ ሲናገር ይህንን ዛሬ የምታዩትና የምትሰሙትን አፈሰሰው ይላል። ጠብ አደረገው አይደለም፣ አፈሰሰው። ግን ምንድን ነው የሚያስፈልገው ይህንን ለመቀበል? ኢዩኤል ላይ ወደ ኋላ ልመልሳችሁና ካህናቶች ያለቅሱ ነበር ይላል። አይ በቃ እንግዲህ መስዋዕት ከሌለ ምን እናደርጋለን ብለው፣ ገብቷችኋል አይደል? ዝም ብሎ ከሆነ ሆነ፣ ካልሆነ ምን እናደርጋለን እንግዲህ አላሉም። ገበሬዎቹ ካመጡ እንሰጣለን ለእግዚአብሔር፣ ካላመጡ ደግሞ የለም አላሉም። ካህናቶቹ ያለቅሱ ነበር። እንዴት ከአምላካችን ቤት መብል ይጠፋል? እንዴት የመጠጥ ቁርባን ከአምላካችን ቤት ይጠፋል? እንዴት የእግዚአብሔር ቤት ባዶ ሊሆን ይችላል? እንዴት የእግዚአብሔር ቤት ውስጥ ክብር አይኖርም ብለው ያለቅሱ ነበር ይላል። ገበሬዎችም ደግሞ ያለቅሳሉ። ለእግዚአብሔር እንዴት ይዘን የምንወጣው ነገር አይኖረንም። ኢዩኤል ምን ይላቸዋል? ምዕራፍ 2:12 ላይ በፍጹም ልባችሁ አልቅሱ፣ ወደ እኔ ደግሞ ተመለሱ፣ ልባችሁን እንጂ ልብሳችሁን ምን አታድርጉ፣ አትቅደዱ፣ እግዚአብሔር የምሕረትን ዝናብ ይልክልናል አላቸው። እግዚአብሔር የተባረከ ይሁን። ታያላችሁ፣ በልባችሁ ከፈለጋችሁኝ መጥመቂያዎቻችሁ በወይን ጠጅ ይሞላሉ። ሃሌሉያ! አውድማዎቻችሁ እህል ይጠግባሉ። እግዚአብሔር ይህንን ያደርጋል ብሎ ተናገራቸው። ሰው መቼም በሕይወቱ እጮኛ ያገኘበት ጊዜ ይኖራል። ልጅ ያገኘበት ጊዜ ይኖራል። Graduate ያደረግንበት season ይኖራል። እንደዚሁ በመንፈሳዊ ሕይወታችንም ደግሞ የምንበረታበት ጊዜ አለ። ባዶነት የሚሰማን ጊዜ አለ። አልገፋ አለኝ ኑሮ፣ አገልግሎቱን ያው ከስፍራው እንዳያጡኝ ነው እንጂ እኔ እንኳን በቃ አልቋል ውስጥ የምንል ሰዎች አላችሁ። ዛሬ ግን በኢየሱስ ክርስቶስ ጌታ ስም ትንቢትን እናገራለሁ። ይሄ condition ኣችን የእግዚአብሔርን መንፈስ የሚጠራ ማግኔት ነው። አረ አሜን። ኢሳይያስ 41:17 ላይ ምን ይላል መሰላችሁ? ድሆችና ምስኪኖች ውሃ ፈልገው ምላሳቸው በጥም ስለደረቀ እኔ እግዚአብሔር ሰምቻቸዋለሁ፣ በምድረ በዳ ምንጭን እከፍትላቸዋለሁ ይላል። ጌታ ሆይ ደረቅኩኝ፣ ደረኩ። የጸሎት ሕይወቴ ደረቀ። የአገልግሎት ቅናቴ ደረቀ። ኑሮ ራሱ በቃ ተመሳሳይ ሆነብኝ። ጠማኝ፣ ራበኝ ስትሉ እግዚአብሔር ምን ይላል መሰላችሁ? እኔ እግዚአብሔር እሰማችኋለሁ ነው የሚለው።
ሌላ ነገር አይደለም፣ ነፍሴን የሚያርካት አምላክ ሆይ አንተን አላ በመገኘት እርካት። አንዳንዶች ገንዘብ ይላሉ፣ አንዳንዶች እውቀት ይላሉ፣ አንዳንዶች ዘመድ ይላሉ፣ አንዳንዶች ዝና ይላሉ።
የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል።